ቤት መፈለጉን አስቢበት። ያው እነሱ የሚመጡት ለእረፍት ነው። በዚህ ሁኔታም አትዛለቁ። ይኸው በዚህ ሁኔታ ነው የምትዛለቁት።
እሺ አስብበታለሁ። ኧረ በፍጹም አንተ ምን ትጮኻለህ? ሰው ታደነቁራለህ እንጂ።
ግጥሙን ጽፌ ዜማውን በዚህ መልክ ቀድቼ ካልሰጠኋቸው ለዘፋኞቹ እንዴት ሊደርሳቸው?
የትኛውን ግጥም የትኛውን ዜማ ለየትኛው ዘፋኝ ስትታቅና ነው አፍህን ሞልተህ የምታወራው?
እስከ መቼ ነው በዚህ ጉዳይ የምንነጋገረው? እኔና አንቺ ተይ እንጂ። በጻፍኩት ግጥም በጻፍኩት ዜማ ገበያውን ሰብሬ ስገባ ድረስ ለምንድን ነው የማትታገሽ? ለምንድን ነው ዝም ብለሽ ቅስሜን የምትሰብሪው?
ይኸውልህ ትሰማኛለህ? የአንተ ቅስም ይሰበር ይሆናል እንጂ ገበያውን መቼም አትሰብረውም። ይልቅ አትልፋ፣ ወደ ድሮ ስራ ብትመለስ ይሻላል።
ሁል ጊዜ ወደኋላ፣ ሁል ጊዜ ወደኋላ እንነጋገር።